ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም ያልታበሰ እንባን ገራሚ ገራሚ ትዕይንቶችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው አብራችሁ መቆየት ብቻ ነው። ሰናይ ጊዜ። የባለፈው ሳምንት ያበቃው ጄነትና ሰሊም ወደ መርከብ ጋር ሄደው ሰሊም ለጄነት ቀለበት ሊያስርላት ሲል መሊሳ መታ ጄነት እንደዋሸችውና ቤተሰቦቹም እንደዋሹት እንዲሁም የሱ ስም ሰሊም ሳይሆን አሊ እንደነበረ ነግረው ነበረ ያለቀው። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። ጄነት ሰሊም ፊት ለፊት ቆማ እያለቀሰች ሰሊም እኔ አንተን ለመዋሸት ብዬ አይደለም እንዳትጎዳ ብዬ ነው ብላ ትለዋለች። ሰሊም ሁሉንም ነገር እኮ ልነግርህ እፈልጋለሁ፣ ነገር ግን ሰዓቱ አሁን የሆነ አይመስለኝም ብላ ስትለው ጄነት ሰሊም አንዴ ሜሊሳን አንዴ ጄነትን ሲመለከት ከቆየ በኋላ በጣም ተናዶ ጄነት ዝም በይ ነው የምልሽ ዝም በይ ይላታል። ጄነትም እየተርበተበተች እባክህን እኔን አዳምጠኝ ሰሊም ትለዋለች። ሰሊምም እያለቀሰ ዝም በይ ምንም ነገር እንዳትናገር ይላታል። ከዛም ሰሊም ወደ መሊሳ ከዞረ በኋላ እሺ ካቆምሽበት አሁኑኑ ቀጥይ እየሰማሁሽ ነው ይላታል። የማደጎ ልጅ ነህ የምትይው ነገር ምንም አልገባኝም፣ የምታውቂውን ነገር አሁኑኑ ተናገሪ። መሊሳም የሰሊምን አይን እየተመለከተች በነገራችን ላይ ሰሊም የሚባለው ልጅ ሞቷል፣ የሸንጊዝና የኑልገን ልጅ ነው። አንተን የወሰዱህ በጉዲፈቻ ነው። ያንተ ትክክለኛ ስም ደግሞ አሊ ነው። ፈገግ ይልና በህልሜ የማያቸው ነገሮች ሁሉ እውነት ናቸው ማለት ነው ብሎ ሲል ጄነት ወደ ሰሊም ጠጋ እያለች እጁን ከያዘችው በኋላ ሰሊም ይሄንን ሁሉ እኮ እኔ ልነግርህ እፈልግ ነበረ። ሰሊምም ይሄንን ሲሰማ የጄነትን አይን ለማየት እንኳ እየደበረው ዝም በይ ብዬሻለው፣ ምንም ነገር እንድትነግርኝ አልፈልግም፣ ዝም በይ ይላታል። መሊሳም ቀጠል ታደርግና በሞተው ልጃቸው ስም ነው አንተን የሚጠሩህ፣ የልጅነት ትውስታህን በሙሉ አንተ አጥተሃል ብላ እያለች ስታወራ ጄነት ግን ማልቀሷን ትጀምራለች። ይቺ አጠገብ ላይ ያስቀመጥካት ሴት ደግሞ ሁሉንም ነገር ከመጀመሪያው ጀምራ ታውቃለች ብላ ስትል ጄነት ጭንቅላቷን በማንቀሳቀስ እኔ አላውቅም ትላለች። የዛን ጊዜ እቤትህ የጠራኸኝ ጊዜ እናንተ ቤት የሆነ ክፍል ውስጥ ገባሁ። ቤተሰቦችህ የሞተባቸውን የታመመ ልጃቸውን ክፍሉን አገኘሁት። ወደ ውስጥም ገባሁ። ሁሉንም ነገር የዛኔ ነው የተረዳሁት ያወቅኩትም ትለዋለች። እዛ ክፍል ውስጥም የአሊን ፎቶ አገኘሁት። ያንን ሳገኘውም ምናልባት ሞቷል ብዬ ያሰብኩት አሊ በሕይወት እንዳለ ተረዳሁኝ፣ አንተም መሰልከኝ ብላ ስትለው ሰሊም ማልቀሱን ይጀምራል። ጄነትም ወደ ሰሊም ጠጋ እያለች ሰሊም እባክህን እኔን ተመልከተኝ ትለዋለች። ሰሊምም እንባ እያቀረረ አትንኪኝ ነው የምልሽ አትንኪኝ፣ እኔ እንድትነኪኝ አልፈልግም ብሎ ከመርከቡ ወጥቶ ጥሏቸው መራመድ ይጀምራል። ጄነትም ሰሊምን ተከትላ ልትሄድ ስትል ሜሊሳ እጇን ትይዛታለች። ቻትም በኋላ እንዳትነኪኝ ብሎሻል እኮ አትሰሚም እንዴ? አሁን ይሄድበት ታዩ ትላታለች። እኔና እሱን ከዚህ በኋላ እንዳትጠጊን ብላ ጄነት ላይ ማፍጠጥ ትጀምራለች። በፍጹም ሰምተሽኛል አደለ? ጄነትም በጣም ተናዳ እራሷን እያንቀሳቀሰች በፍጹም መቼም ቢሆን አልተውም መቼም ቢሆን ብላ ሜሊሳን ገፍትራት ጄነት ወደ ሰሊም መሮጥ ትጀምራለች። ሰሊም ወደ መኪናው ውስጥ ሊገባ ሲል ጄነት ሮጣ ትይዘዋለች። ከያዘችውም በኋላ ጄነት እባክህን ሰሊም እባክህን አዳምጠኝ ቢያንስ አንዴ እናውራ ትለዋለች። ሰሊምም በጣም ተከፍቶባት ጄነት እባክሽን ከፊቴ ዞር በይልኝ ይላታል። ጄነትም በፍጹም ጥዬህ አልሄድም፣ የምነግርህን ነገሮች ሁሉ ልታዳምጠኝ ይገባል። እኔ ለአንተ ሁሉንም ነገር ልነግርህ ነበረ፣ ነገር ግን ቤተሰቦችህ እንዳልነግርህ ከለከሉኝ። ሰሊም ይህንን ከነገርሽው ይታመማል ይጨነቃልም ብለው ስላስጠነቀቁኝ ነው። ቤተሰቦችህ የአይምሮ ህመም ስላለበት ይህንን ከነገርሽው ይብስበታል ስላሉኝ ነው ሰሊም ብላ ትለዋለች። ላንተ ብዬ ነው ዝም ያልኩት እያለች ጄነት ጉንጮቹን ይዛ ወደ ራሷ ታስጠገውና ታቅፈዋለች። ትክክለኛው ሰዓትና ጊዜ እስኪደርስ እየጠበቅኩኝ ነበረ። አንተን የጠቀምኩህ መስሎኝ ነው ዝም ያልኩት። ለምንድን ነው እየጠበቅሽኝ የነበረው? እንዳብድ ፈልገሽ ነበረ ወይስ እንዳብድ እያየሽ ነበረ? እያለ ሰሊም በኃይል መናደድ ይጀምራል። ጄነትም ጠጋትልና እጁን ትይዘዋለች በድጋሚ።
ጄነትም ከዛ እባክህን ሰሊም እንደዚህ አትሁን። ሰሊምም ቀጠል ያደርግና አዎ እኔ እብድ ነኝ፣ አንቺ ደግሞ አጠገቤ ላይ ነበርሽ፣ ስሰቃይ እያየሽኝ ነበረ፣ ነገር ግን ምንም ነገር አላደረግሽም። አይኖችን እያየሽ ምንም ነገር አልተናገርሽም። ጄነትም በኃይል እየጮኸች አዎን ምንም አልተናገርኩም፣ ነገር ግን ስለማፈቅረ ነው። ሰሊምም ወደሆነ ቦታ እየተመለከተ እኔ በፍጹም አልገባኝም፣ አንድ ሰው እስኪ ያብራራልኝ ፍቅር ምን እንደሆነ። ለዚህም ነበረ እኔ የጋብቻ ጥያቄ የጠየቅኩሽ፣ አንቺም ደግሞ ከዛ ተስማማሽ። ፈገግ እያለ ቀለበት እጅሽ ላይ ማድረግ ፈለግኩ፣ ነገር ግን ውሸታም የሆነ ሰው ማግባት ትፈልጊያለሽ ብሎ ሰሊም ቀለበቱን ወደ ጄነት እያስጠጋ ያሳያታል። ምንድን ነው እንደዚህ አይነት ፍቅር እስኪ መልሽልኝ ይልና ሰሊም ተናዶ መሬት ላይ ቀለበቱን ይጥለዋል። የዚህን ጊዜ ሜሊሳ ከኋላቸው ትመጣለች። ጄነት በጣም እየተናደደች አዳምጠኝ፣ የፈለግከውን ነገር ማለት ትችላለህ፣ ነገር ግን በማፍቀሬ ላይ ምንም አይነት ጥርጣሬ እንዲኖርህ አልፈልግም። ሰሊምም ከዛሬ ጀምሮ ማንኛችሁንም አላምናችሁም፣ እናቴንም ቢሆን አባቴንም ቢሆን አንቺንም ቢሆን መቼም ቢሆን አላምናችሁም አላምናችሁም ይላል ሰሊም ተናዶ። ሰምተሽኛል አይደለ? ሁላችሁንም አላምናችሁም ሲል መሊሳ ከኋላ ሆና አንገቷን ለማንቀሳቀስ አይሆንም ትላለች። ሰሊምም ሜሊሳን እየተመለከተ ሜሊሳ ባትነግረኝ ኖሮ እውነቱን መቼም አላውቅም ነበረ። አይኑን እያጉረጠረጠ መቼም ቢሆን ይቅር አልልሽም ጄነት ይልና በንዴት መኪናውን ከፍቶ መኪናውን አስነስቶ መሄድ ይጀምራል። ሰሊምም መኪናውን በፍጥነት እየነዳ ወደ ቤት ከሄደ በኋላ በኃይል እያንኳኳ በሩን ክፈቱ ይላል። ኑርገንም የሰሊምን ድምፅ ስለሰማች በጣም ፈርታና ተጨንቃ ለዘብ ብላ ትመጣና በሩን ትከፍተዋለች። በር ላይም ስትመለከተው ሰሊም የኔ ልጅ ትለዋለች። ሰሊምም አይኑን እያጉረጠረጠ ልጅ አትበይኝ፣ እኔ ያንቺ ልጅ አይደለሁም ይላታል። ከኋላውም ከተል እያለች እጁን ለመያዝ እየሞከረች ሰሊም ምን ተፈጠረ ብላ ትጠይቀዋለች። በሁለት እጁም በደንብ አድርጎ ጠብቅ አድርጎ እየያዘ ከዛሬ ጀምረሽ ሰሊም እንዳትይኝ እኔ አሊ ነው ስሜ ሲላት ኑርገን ወደ አፏ እያስጠጋች እራሷን ለመሳት ትሞክራለች። ይደግምና ትሰሚኛለሽ አሊ ነው ስሜ ብሎ ሲላት ሶፋ ላይ ቁጭ ብላ ራሷ ይዞርባታል። ሰሊምም ከፊት ለፊቷ ቆሞ እኔ የማላውቀው አሊማን ነው አሊማን ነው እያለ ራሱን መጠየቅ ይጀምራል። ይቀጥልናም ያገኘው መቀመጫ ላይ ቁጭ ብሎ እኔ ማነኝ እኔ ማነኝ ማለቱን ይጀምራል። እናቱም እየተመለከተ እየለመንኩሽ ነው እኔ ማነኝ እስኪ ንገሪኝ ተናገሪ እኮ ነው የምልሽ ይላታል። የሆነ ነገር በይኝ እያለ ሲላት ወደ ሰሊም ተነስታ ትሄድና ልጄ ብላ ፊቱን ማሻሸት ትጀምራለች። አንተ ለእኔና ለአባትህ ሁሉ ነገራችን ነህ፣ ነፍሳችን ነህ፣ ልጃችን ነህ እያለች ፊቱ ላይ መተኛት ትጀምራለች። ሰሊምም ሁለታችሁም እኔን ለዓመታት ዋሽታችሁኛል፣ ዝምታን መርጣችሁ ነበረ። ነገር ግን እኔ የሆነ ነገር እንደነበረ ይሰማኝ ነበር፣ የሆነ የተሳሳተ ነገር እንዳለ ይሰማኝ ነበር ይላል ሰሊም። ያወቅኩበት ምክንያት ደግሞ እዚህ ቤት ውስጥ ሲሆን ባዶነት ይሰማኝ ነበረ እያለ ሲናገር የሸንጊዝ እህት ደረጃው ላይ ቆማ ታዳምጠዋለች። ይሄንንም ሲል በጣም ታዝናለች። በጣም ሕፃን ነበርኩ፣ በራሴም እናደድ ነበረ፣ ብዙም ጊዜ ራሴን እወቅስ ነበረ። እናቱም ሰሊምን ጠጋ እያለች ደገፍ እያደረገች አንተ ምንም ነገር አላጠፋህም። ሰሊምም ቀጠል ሊያደርግና እውነት ነው እኔ ምንም አላደረግኩም። እንዴት ግን አንቺ እንደዚህ ታደርጊያለሽ? እኔ ላይ ይህንን ነገር እንዴት ማድረግ አስቻላችሁ? ብሎ ሰሊም ይጠይቃታል እናቱን። እናቱም ምክንያቱም እኛ በጣም ነው የምንወድህ። ሰሊምም አንቺ በፍጹም እኔን አትወጅኝም፣ ልጅሽን ብቻ ነው የምትወጂው። እሱ ስለሞተብሽ እና በሱ ምትክ ስላገኘሽኝ ነው እንጂ እኔን አትወጅኝም። አሁን ለማንኛውም ክፍሉ የታለ? ጄነት ያየችው ክፍል የቱ ነው ብሎ ይጠይቃታል። ከዛም ሰሊም በፍጥነት ከተቀመጠበት ቦታ ይነሳል። እናቱም ተው ሰሊም አይሆንም አይሆንም እያለች ከሰሊም እኩል ለመሮጥ ትሞክራለች። ሰሊምም አሳይኝ እኮ ነው የምልሽ የት ነው ያለው የት ነው ያለው እያለ መፈለጉን ይጀምራል። ኑርገንም እሺ በቃ አሳያለሁ። ከዛም ኑርገን አንድ ግድግዳ ላይ የተሳለ ስዕል የሚመስል በር ትከፍትና ይሄ ነው ብላ ታሳየዋለች። ሰሊምም ያንን ክፍል ሲመለከት ማመን አልቻለም። ወደ ክፍሉም በፍጥነት ይገባል። ብዙ የህፃን ፎቶዎችንም ይመለከታል። ከፎቶዎቹ መካከል አንዱንም ያነሳና ይሄ ነው ልጅሽ ብሎ ይጠይቃታል። ኑርገንም እያለቀሰች አዎን ብላ ትለዋለች። ሰሊምም ልጁን እየተመለከተ በፍጹም እኔን የሚመስል ነገር የለውም፣ እንዴት እኔን በሱ ቦታ ታስቀምጭኛለሽ? እሱ እኮ አንቺን ነው የሚመስለው ብሎ ሲላት ወደሱ እየተራመደች አይ አንተ ልጄን ነው የምትመስለው ትለዋለች። ታስታውሳለህ አያታችን ተናግራ ነበረ እናትህን እንደምትመስል ሰሊም ትለዋለች እናቱ ብላ ስትለው ሰሊምም ሰሊም አትበይኝ ይላታል። ሰሊም እዚህ ፎቶ ላይ ያለው ነው፣ እኔ ሰሊም አይደለሁም። ኑርገንም እኔ እኮ የምወድህ እንደ ልጄ ስለሆነ ነው። ሰሊምም መዋሸትሽን አቁሚ እያለ እየተናደደ ሲናገራት ኑርገን ማልቀስ ትጀምራለች። ይቀጥልና ሰሊምም ትሰሚኛለሽ፣ እኔንም ራስሽንም መዋሸት አቁሚ፣ እኔን በፍጹም አትወጅኝም፣ የምትወጁ ሰሊምን ነው። አንቺ እኔን ገለሽኛል ሰሊምን ለማኖር፣ አንቺ አሊን ገለሸዋል ይላል በጣም እየተናደደ። ኑርገንም እጇን አፏ ላይ ጭና ማልቀሷን ትቀጥላለች። ሰሊምም ፎቶውን ወደ ኑርገን እያስጠጋ ተመልከቺ፣ ያንቺ ልጅ ይሄ ነው እዚህ ፎቶ ላይ ያለው ይላታል። ፎቶውንም ወደ ግድግዳው ጋር ይወረውረዋል ሰሊም። ኑርገንም በጣም እየፈራች እባክህን ሰሊም እንደዚህ አታድርግ ትለዋለች። አይኑንም እያፈጠጠ ተናደድሽ እንዴ የልጅሽን ፎቶ ስለወረወርኩት ብሎ ይጠይቃታል። ኑርገንም አንገቷን እያንቀሳቀሰች እያለቀሰች አይ አልተናደድኩም ትለዋለች። ሰሊምም የህፃኑ መጫወቻ የነበሩትን ሁሉ እያነሳ መሰባበሩን ይጀምራል። ሁላችሁንም ጠልቻቸዋለሁ እያለም ሲጮህ አባቱ ከውጭ ይመጣል። ይሄንንም ሲመለከት ሰሊም እያለ አባቱ ወደ ሰሊም መሮጥ ይጀምራል። ሰሊምም ይሄንን ሰውዬም ጠልቼዋለሁኝ። የሰሊም አባትም ወደ ሰሊም እየተጠጋ ሰሊም ልጄ፣ ሰሊም ልጄ ማለትን ይጀምራል። ሰሊምም እንዳትጠጋኝ ይለዋል አባቱን። የሰሊም አባትም ሰሊምን ለማረጋጋት እያለ እሽ በቃ ልጄ አነካም፣ ሁሉም ነገር አልፏል እኮ በቃ ተረጋጋ ልጄ ማለት ይጀምራል። እኔ ስሜ ሰሊም አይደለም ይላል ሰሊምም። አባቱም ግድ የለም በቃ ልጄ የስም ጉዳይ ችግር የለውም የኛ ልጅ ነህ አንተ ይለዋል። ለማረጋጋት እየሞከረ እኛ ቤተሰቦችንን ያለፈው ነገር ሁሉ አልፏል፣ ትርጉም የለውም። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እንባ እዚህ ላይ ያበቃ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ያልታበሰ እንባን ማዕበል ምዕራፍ 2ንና ፈሪያ ምዕራፍ 2ን ሩድራና ፓሩ የተሰኘ ፊልምም ስላለ እሱንም መከታተል እንደምትችሉ ላሳውቃችሁ እወዳለሁ። ሰናይ ጊዜ።